ሰላም ጤና ይስጥልን ወደ ተመልካቾቻችን እንዲሁም አድማጮቻችን፣ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ይህ የአሜን መረጃ የቴሌቪዥን ፕሮግራማችን ሰዓት ነው። የተወደዳችሁ ተመልካቾቻችን፣ እንግዲህ በዛሬው የመረጃ ሰዓታችን ላይ የተለያዩ መረጃ ሀሳቦችን ወደ እናንተ ይዘንላችሁ እንመጣለን ማለት ነው። ተመልካቾቻችን፣ እንግዲህ ዛሬ በተለይም በማህበራዊ ሚዲያ ላይ ዘሪቱ ከበደ ከለቀቀችው ዝማሬ ጋር ተያይዞ ብዙ አነጋጋሪ የሆኑ ሀሳቦች ተነስተዋል። ከዚህ ጋር በመነሳት እንግዲህ የተለያዩ ሰዎች በማህበራዊ ገጻቸው ላይ ሀሳባቸውን ሲገልጡ ነበር ማለት ነው። እንደው ለመነሻ ያህል ዳዊት ጌታቸው በጣም ደስ የሚል ሀሳብ share ሲያደርግ ነበረ። የዘሪቱ ኢየሱስ ያድናል የዝማሬ ክሊፕን በማህበራዊ ገጹ ላይ share በማድረግ ንስሐ ግቡ፣ ኃጢአታችሁም እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ፣ የተስፋው ቃል ለእናንተና ለልጆቻችሁ እንዲሁም ጌታ አምላካችን ወደ ራሱ ለሚጠራቸው በሩቅ ላሉትም ሁሉ ነውና ይላል ዳዊት ጌታቸው። "Thank you so much ዘሪቱ ከበደ for this powerful song, you are our blessing" በማለት እንግዲህ በማህበራዊ ገጹ ላይ post በማድረግ ብዙ ሰዎች የዳዊት ጌታቸውን ሀሳብ share በማድረግ ላይ ይገኛሉ። እንግዲህ የዘማሪ ዘሪቱ ከበደ ዝማሬ በማህበራዊ ገጽ ከተለቀቀ ሰዓት ጀምሮ ከ100 እንግዲህ ሺህ በላይ ሰዎች በአሁኑ ሰዓት እየተመለከቱት ይገኛል። 24 ሰዓት ባልሞላ ጊዜ ውስጥ ማለት ነው። ታዲያም ይሄም ብዙ ሰዎች ወንጌል እንዲደርሳቸውና እንዲሰሙ ሰበብ ሆኗቸዋል። ዘሪቱ ከበደ በትላንትናው ቀን በማህበራዊ ገጿ ላይ እሷን post አድርጋለች። የሰው ልጆችን ከኃጢአት በሽታ ሊያድን የሚችለው አንዱ የእግዚአብሔር ልጅ ኢየሱስ ብቻ ነው። እርሱም ብቻውን ሊያድነን ይችላል። ሊያድነንም ወዶ እኛን የፈጠረን መሰለ። ከኃጢአት ነፃ ሊያወጣን ሊይዙት በማይችሉት ሊያዝ የማይችለው እርሱ ተያዘ፣ ቅጣታችንንም ተቀጣ፣ ልንከፍለው የማንችለውንም ዕዳ በመታዘዙ ከፈለ። ሞታችንንም ሞቶ ቅዱስ ሕይወቱን ሰጠን። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነ ነውና ሁሉ እንዲቀበሉት የተገባ ነው። ኢየሱስ ያድናል የሚለውን መልእክቷን እንግዲህ በማህበራዊ ገጿ ላይ share አድርጋለች። ከዚህ ጋር ተያይዞ እንግዲህ አሁን በማህበራዊ ገጾች ላይ አነጋጋሪ የሆነው ሀሳብ ዘሪቱ በቪዲዮ ክሊፕ ውስጥ ያስገባቻቸው ሰዎች እንግዲህ በቅድሚያ ሳይነገራቸው የቪዲዮ ምስል እንግዲህ እሷ ወንጌል እየመሰከረች በዛው ልክ ነው እንግዲህ ቀረጻ ሲደረግ የነበረው። ከዚህ ጋር ተያይዞ እንግዲህ ይህንን ሀሳብ የሚያጠናክር ቤተልሔም ደረጀ ወይም ዶክተር ቤተልሔም ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist የሆነችው እሷም በዚህ የቪዲዮ ሀሳብ ውስጥ እንግዲህ የቪዲዮ ምስል ውስጥ ተካታለች። ከዚህ ጋር ተያይዞ ዘማሪ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካታ ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት ነው እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣም በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚህ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔም ሆነ ሌሎችን ስታነጋግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖረዋል። በኋላ የመዝሙሩ ክሊፕ ስትሰራ የአንዳችንም ፈቃድ ሳትጠይቀን በድብቅ የተቀረጹ ምስሎችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ለገበያ ማዋል ነውር ብቻ ሳይሆን የግለሰብንም መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፏ እንድታወጣ እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ በማለት እንግዲህ በማህበራዊ ገጿ ላይ share አድርጋለች። ከዚህ ጋር በመነሳት እንግዲህ የተለያዩ ሰዎች ሀሳባቸውን ሲሰጡ ሲያካፍሉ ነበር። ይህም ደግሞ ትልቅ ሽፋን ይዞ ነበረ። ከዚህ ቀደም እስቴ ዶክተር ቤታል እንግዲህ በዘሪቱ የዝማሬ ክሊፕ ላይ የተቀረጸው ወይም የገባው ምስል ያለ ፈቃዴ ነው በማለት እንግዲህ በፈቃደኝነት እንድታነሳው ካልሆነ ደግሞ በሕግ መጠየቅ እንደምትፈልግ ሀሳቧን ገልጻ ነበር። ይህንን አስመልክቶ እንግዲህ የተለያዩ ሰዎች ሀሳባቸውን እየሰጡ ይገኛሉ። አንዳንዶች ማድረግ አልነበረባትም፣ ሌሎች ደግሞ ምን አለበት ስለ ኢየሱስ ክርስቶስ ይህን ሀሳብ share ብታደርግ የሚል ሀሳብ አንስተው ነበረ። ዘሪቱ ከበደ ደግሞ ምላሽ ሰጥታለች። ዛሬ ታዲያስ አዲስ ላይ የሰጣችሁ ምላሽ ምንድን ነው? ይቅርታ እጠይቃለሁ እንዲሁም ደግሞ ምስሏን አወጣለሁ በማለት እንግዲህ በታዲያስ አዲስ ላይ ተናግራለች ማለት ነው። የተወደዳችሁ ተመልካቾቻችን፣ የዝማሬውን ክሊፕ በምንሰራበት ወቅት ካሜራ ፊት ለፊት ነበር፣ የሚያውቁ መስሎኝ ነበር። ከዚህም በፊት የሙዚቃ ወይም የዘፈን ክሊፕ የምሰራው እንደዚህ ነው። ምክንያቱም ከሰዎች ጥያቄ ጠይቄ አላቅም፣ ቅሬታ ቀርቦ አያውቅም። አሁንም እንደዚያ ይሆናል ብዬ ነበር የሰራሁት። ፈቃደኛ ያልሆኑ ሰዎች ከቪዲዮ አጥፍቼ ይቅርታ ጠይቄ አስተካክላለሁ በማለት እንግዲህ ሀሳቧን ተናግራለች።
ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሃሌሉያ። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ በክብር ይመጣል፣ ይመጣል። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ሊወስደኝ ይመጣል፣ ይመጣል። ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ልመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ። ይብቃን ከእንግዲህ መዝረክረካችን፣ ነቃ ነቃ እንበል እንሰናዳ። ሃሌሉያ። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ በክብር ይመጣል፣ ይመጣል። እጠብቀዋለሁ ጌታ ይመጣል፣ ይመጣል፣ ኢየሱስ ይመጣል፣ ይመጣል፣ ሊወስደኝ ይመጣል፣